አንገት ማስገቢያ ጎን ማሳረፊያ የሚሆን ጎጆ ማግኘት በአዲስ አበባ ነዋሪ ለሆኑ ለበርካቶች የሚያልሙት የሚመኙትም ነው። መንግስትም ይሁን የከተማ አስተዳደሩ በተለያዩ ጊዜያት የከተማዋን ነዋሪዎች ህልም እውን ያደርጋሉ ያሏቸውን የቤት ግንባታ ፕሮግራሞች በመንደፍ ቤቶች እየተገነቡ ለባለዕድለኞች ተሰጥተዋል። በመንግስት ተቋምነት ሲተዳደር የቆየውና የራሱን በጀት በራሱ በማስተዳደር አሁን ወደ ኮርፖሬሽንነት የተለወጠው የፌዴራል ቤቶች ኮርፖሬሽን ይህን የከተማዋ ነዋሪዎችና የብዙዎች ህልም የሆነውን የቤት ፍላጎት ለማሟላት ከዚህ ቀደም ገንብቶ በኪራይ ካስተላለፋቸው የመኖሪያና የንግድ ሱቆች በተጨማሪ አዳዲስ ቤቶችን ለመገንባት ከግንባታ ተቋራጮች ጋር ውል ማሰሩን ተናግሯል። ለመሆኑ በኮርፖሬሽኑ የአዲስ አበባ ነዋሪ የቤት ችግር የሚቀርፍ ፍላጎቱንስ የሚያሟላ ምን አይነት ፕሮጀክት ነው የተጀመረው? የቤት ፈላጊውንስ ፍላጎት ለማሟላት ምን እቅድ ተይዟል ስንል ጠይቀናል። የኮርፖሬሽኑ የኮርፖሬት ኮሚኒኬሽን ዳይሬክተር የሆኑት አቶ ክብሮም ገብረ መድህን እንደነገሩን በተለይ በዚህ ጊዜ እጅግ ዋጋው እየናረና ጣራ እየነካ የመጣውን የቤት ኪራይ ዋጋ ለመደገፍና እንደ አማራጭ ነዋሪዎች እንዲጠቀሙ የመኖሪያም ይሁን የንግድ ቤቶችን በመገንባት በተመጣጣኝ ዋጋ ማቅረብ ላይ አሁን ትኩረት ተደርጓል ይላሉ።
ህንጻዎች በመገንባት አላማቸው ቅይጥ የሆኑ ማለትም ለመኖሪያ ቤትና ለንግድ የሚያገለግሉ ህንጻዎች እየገነባ በአንድ በኩል ንግዱን የስራ እድል በመፍጠሩን የተለያዩ በንግዱ ማህበረሰብ ላይ የሚቀርቡ የክራይ ቤት ተወዷል ቅሬታዎች ለመቀነስ በሚረዳ መልኩ እያዘጋጀ ያቀርባል። የመኖሪያ ቤትም እንደዚሁ እየሰራ ለህብረተሰቡ የሚያቀርብበት ማለት ለተለያየ የህብረተሰብ ክፍል የሚያቀርብበት ሁኔታ ነው አቅዶ እየሰራ ያለው። ስለዚህ የሚያቀርበው የሚተላለፍ ቤት አይደለም፣ በኪራይ ነው የሚተላለፉት እነዚህ ቤቶች። ከዛ የሆነ ወቅት ቤት የራሳቸው ሲሰሩ ቤቱን አስረክበው ለሌላ ተከራይ ደግሞ የሚከራይበት ሁኔታ ነውና አብዛኛው የኛ ስራ እዚህ ላይ ያተኮረ ነው። ለረጅም ጊዜ ቤቶች በተለያዩ መንገድ አንድ መንግስት የገነባቸው፣ ሁለት በተለያየ ምክንያት የተወረሱ ቤቶች በአዋጅ 4767 የተወረሱ ቤቶች አሉ። እነዚህንም ሰርተው ሰዎች ሲወጡ በተጨማሪ ማለት ነው ተመልሰው ወደ ህብረተሰቡ የሚታደልበት ሁኔታ ነው የምንፈጥረው። ስለዚህ በዚህ በኩል እንገነባለን። በዚህ በኩል ሰዎች የእኛ ተከራዮች የሆኑ ደንበኞቻችን ቤት ሰርተው ሲወጡ የእነሱን ቤትም መልሰን እያከራየን ከሚገኘው ክራይ ገቢ ደግሞ ሌላ ህንጻ እየሰራን የምናከራይበት አካሄድ ነው የምንከተለው ማለት ነው። የከተማውን ችግር ለማቃለል በዚህ መልኩ ነው የምንንቀሳቀሰው።
በቤቶች ኮርፖሬሽን የሚገነቡና በኪራይ ለተጠቃሚዎች የሚተላለፉት ቤቶች አንድ ጊዜ በተከራዮች ከተያዙ በኋላ ለሌላ አካል ወይም ተጠቃሚ እንዲተላለፉ የኪራይ ውል ሲገባ የተቀመጠ ደንብ አለ ወይ? ቤቶቹን ሁሉም በፍትሐዊነት እንዲጠቀምበት ከማድረግ አንጻር ያልናቸው አቶ ክብሮም ይህን መልሰዋል።
ደንበኛም የተለያዩ የህብረተሰብ ክፍል ማለት ነው እየመጡ ይሄን እድል ለምን specifically ለጥቂት ሰዎች ይሰጣል? ለ43 አመትም አለ for that matter ለ43 አመት አዋጅ 4767 ከወጣ ጀምሮ እስካሁን ቤቶቹን የያዙ ሰዎችም አሉ። ስለዚህ ለምንድን ነው ይሄን እድል ሁለተኛ ጨረታ ወጥቶ እድሉ ለእኛም የማይሰጠን የሚል የሚጠይቅ ህብረተሰብ አለ። በጊዜያዊነት የወሰድነው እንደ ኮርፖሬሽን የወሰድነው ምርጫ የኛ ደንበኞች ለረጅም ጊዜ እዛ የቆዩት በዝቅተኛ የክራይ ዋጋ ነው ሲሰሩ የነበሩ። በጣም ዝቅተኛ ሳይሆን insignificant የሆነ ምንም እዚህ ግባ የማይባል የክራይ ክፍያ ማለት ነው። ስለዚህ እነዚህ ሰዎች ከዛ ቦታ አፈናቅለን ሌሎች ሰዎችን ከምናስገባ የክራይ ተመኑን reasonable በሆነ ዋጋ አሻሽለን ሌሎች ቤቶች በመገንባት ለሌላው የህብረተሰብ ክፍል ነጋዴው ነው አሁን እየሰራንበት ያለ ነው። ሌሎች ቤቶች ገንብተን ለምን ለንግዱ ማህበረሰብ ሌላ እድል አንፈጥርም ብለን ነው የሄድነው። የተመጣጠነ የክራይ ዋጋ ሰብስበን ትንንሽ ቤቶች ኑሮ ሰፊ ይዞታ ያላቸው ቤቶቻችን ላይ አዳዲስ ህንጻዎች በመገንባት ለከተማዋ አጠቃላይ ልማት ገጽታ ግንባታም በሚረዳ መልኩ ለደንበኞችም ለተለያዩ የህብረተሰብ ክፍልም የቤት ክራይ እድል የሚያገኙበት የንግዱ ይሁን የመኖሪያ ማለት ነው። በዚህ መልኩ ብንሄድ ይሻላል የሚል ነው የኮርፖሬሽኑም የመንግስት አካሄድ ነው።
የኮርፖሬሽኑ ንብረት የሆኑና በስሩ የሚተዳደሩ ቤቶች ቁጥር በውል ይታወቃል ወይ? መንግስት ወደ ራሱ በመቀላቀል ንብረቱ አድርጓቸዋል ይባላልና ኮርፖሬሽኑ የቤቶቹን ቁጥር እንዴት ያውቋቸዋል? እንዴትስ ነው ቁጥጥር የሚያደርግበት? ያልናቸው አቶ ክብሮም የቤቶቹ ቁጥር ተመዝግቦ ይገኛል፣ በቁጥርም ይታወቃል። ነገር ግን እንደ ፍርድ ቤት ክርክር ያሉ ጉዳዮች የይገባኛል ጥያቄ ሲቀርብባቸው የቁጥር መጨመርና ማነስ ያሳያሉ ብለዋል።
ቤቶቻችን ቁጥራቸው በውል ግን ቤቶቻችን በ nature ኣቸው ብዙ ሺህ ስለሆኑ ይቀንሳሉ፣ ይጨምራሉ። ብዙ አይነት ክርክሮች በመቶዎች የሚቆጠሩ በፍርድ ቤት ላይ የተያዙ case ኦች አሉ። ለእኛ ሲወሰን ቁጥሩ ይጨምራል። በዛ ወገን ለተከራከረን አካል ሲወሰን ይሄ ቤት ደግሞ የእኛ ቤት ቁጥር ይቀንሳል ማለት ነው። የተለያዩ የህግ case ኦች ስላሉ። ከዚህ ውጭ ግን ቤቶቻችን አሁን exactly በእጃችን ላይ ያሉ ድሬዳዋና በአዲስ አበባ ከተሞች ማለት ነው፣ በሁለቱም 11,523 የመኖሪያ፣ 6630 የድርጅት፣ በአጠቃላይ ወደ 18,153 ቤቶች አካባቢ አሉን። እንዳልኩሽ ግን እነዚህ ቤቶች ያው ብዙ በፍርድ ቤት የተያዙ case ኦች ስላሉ እናም ደግሞ ቤት የመሸጥ እንዲሁም ለተለያዩ ተቋማቶች የማስተላለፍ፣ ለመንግስት ተቋማቶች ማለት ነው። እንዲሁም ከላይ ከጠቅላይ ሚኒስትር ጽህፈት ቤት በሚሰጠን አቅጣጫ ለሽያጭ ሊሆን ይችላል፣ ለተለያዩ መንግስታዊ ተቋማት ልናስተላልፍ የምንችልበት አዋጁ ላይ ስላለ በዚህ መልኩ ስለሚተላለፉ ከፍ ዝቅ ሊል natural ነው።
የቤቶች ኮርፖሬሽን የቤት ፈላጊዎችን ችግር ያቃልላሉ ያላቸውንና በአዲስ አበባና በድሬዳዋ ከተማ ለሚገነባቸው የኪራይ ቤቶች ከግንባታ ተቋራጮች ጋር የ1.8 ቢሊዮን ብር የግንባታ ውል የተፈራረመ ሲሆን የግንባታ ወጪዎቹም ኮርፖሬሽኑ ከዚህ ቀደም ካከራያቸው ቤቶች ገቢ የሚሰበሰብ ይሆናል ተብሏል። በአዲስ አበባ መካኒሳ፣ ቦሌ ፍሬንድሺፕ አካባቢና አዋሬ የቤቶች ኮርፖሬሽን አዳዲስ ህንጻዎች የሚገነቡበት አካባቢ መሆኑንም ሰምተናል።